ጋዜጦች። ድሃ ሆኖ ሲኖር የተገኘው ወንጀለኛ። ደራሲ በኃይሉ ገብረ እግዚአብሔር፣ ተራኪ ኑቢያዊው ሶልማን። ድሃ ሆኖ ሲኖር የተገኘው ወንጀለኛ። በ2020 ዓመተ ምህረት በበለጸገችውና በታላቂቷ ኢትዮጵያ ውስጥ አንዳች አስደንጋጭ ዜና በሚዲያዎች ላይ ወጥቶ ነበር። የልማትና የትራንስፎርሜሽኑ ዕቅድ እውን ሆኖ ሕዝቡ በታላቅ ተድላና ሐሴት በሚኖርበት፣ ድህነት ተረት በሆነበት በዚያ ዓመት አንድ ግለሰብ ድሃ ሆኖ መገኘቱና ከድህነቱ ጋር ተስማምቶ መኖሩ የኢትዮጵያውያንን አንገት ያሰበረ አሳዛኝና አሳፋሪ አጋጣሚ ሆኖ ነበር። ከዚህ በኋላ የምንጨዋወተው በ2020 ዓመተ ምህረት ላይ ቆመን ነውና ወደፊት። አንድ ድሃ በማኅበረሰቡ ድጋፍና በፖሊስ ያለሰለሰ ጥረት በቁጥጥር ስር ዋለ። ድሃ ሆኖ የመኖር ወንጀል ፈጸመ ተብሎም ሕግ ፊት ቀረበ። የወቅቱ የፕሬስ ነጻነት የወለዳቸው በሚሊዮን ኮፒ የሚሸጡት ጋዜጦችና መጽሔቶች ዜናውን በፊት ገጾቻቸው ይዘውት ወጡ። ዜና 1። ድህነትን ተረት ባደረግንበት በዚህ ጊዜ አንድ ድሃ ሆኖ የተገኘ ወንጀለኛ በቁጥጥር ስር ዋለ። ዜና 2። ድሃ ሆኖ በመገኘት የአገራችንን መልካም ገጽታ ያጠፋው ግለሰብ በቁጥጥር ስር ዋለ። ዜና 3። ከድህነቱ ጋር ተስማምቶ ሲኖር የነበረው ወንጀለኛ በቁጥጥር ስር ዋለ። ድሃ ሆኖ መገኘቱም ከሀገር ክህደት ወንጀል እንደሚቆጠር ተገለጸ። ዜና 4። ከዛሬ 18 ዓመት በፊት ያወጣነውን የትራንስፎርሜሽን ዕቅድ በቸልታ በመመልከት እስከ ድህነቱ የዘለቀው ግለሰብ በቁጥጥር ስር ዋለ። ዜና 5። ከድሃዊ አስተሳሰቡ ጋር የዘለቀው ድሃ በፖሊስ ቁጥጥር ስር ዋለ። አንባቢው ጉድ አለ። የጋዜጦቹና የመጽሔቶቹ ሽያጭ አልበቃ ብሎ የወንጀለኛው ምስልና ታሪክ ፎቶኮፒ በመሆን ተቸበቸበ። የብዙ ኢትዮጵያውያን ጥያቄ ለመሆኑ ድሃ ምን ይመስላል የሚል ነበርና የድሃውን ታሪክ ከነፎቶ በመግዛት አነበቡት። ድሃ ሆኖ የተገኘው ወንጀለኛ ፎቶና ታሪክ 100 100 ብር፣
የድሃውን ታሪክ 100 100 ብር፣ ድሃ መሆን በእኔ ይብቃ በሚል ርዕስ የተጻፈውን የችስታ ታሪክ 100 100 ብር፣
የዘግናኙና መራራውን ወንጀል ነክ የድሃ ታሪክ 100 100 ብር እየተባለ መንገድ ዳር እንደ ጉድ ተቸበቸበ። እነዚህ ዘገባዎች በወጡ በሳምንቱ የወንጀለኛውን የሕይወት ታሪክ የያዘው መጽሐፍ ለንባብ በቃ። ወንጀለኛው አንገቱን በታላቅ እፍረት ወደ ምድር ሰብሮ በመጽሐፉ ሽፋን ላይ ይታያል። ርዕሱ ድሃ ሆኖ የመኖር ወንጀል የፈጸመው ሰው ልብ አንጠልጣይ ታሪክ ይላል። ከመጽሐፉ ቀንጨብ አድርገን የወሰድነውን ታሪክ እነሆ። ስሜ ሙሉነህ ይባላል። ተወልጄ ያደግኩት በቀድሞ ቅጠል ሰፈር፣ በአሁኑ ኢንቨስተር ሰፈር ነው። ምንም እንኳን ስሜ እኔ ራሴ ባላወጣውም ለረጅም ዓመታት ከድህነቴ ጋር ተስማምቼ ኖርኩት በዚሁ የበለጸጉ ግለሰቦች በሚጠሩበት ስም ተከልዬ ነው። ሙሉነህ ተብዬ ያልሞላ ኑሮ መኖሬ ብቻ ሳይሆን ድሃ ሆኜ መገኘቴ ወንጀል መሆኑን አምኛለሁ። ለረዥም ዓመታት ድሃ ሆኖ የመኖር ወንጀልን ስፈጽም የኖርኩት የጠገበ የሞላለት ሀብታም በመምሰል ነው። ነጋ ጠባ ተመስገን ስል የአካባቢያችን ነዋሪዎች ቢሞላለት ነው ፈጣሪውን የሚያመሰግነው ብለው በቸልታ ያልፉኝ ነበር። አንድ ቀን ነው ንጋት ለፀሐይ ቦታውን ልልቀቅ አልልቀቅ ብላ በምትሟገትበት ማለዳ ላይ ከቤቴ ወጥቼ የሚያማምሩ የመኖሪያ ሕንፃዎች በተገነቡበት በኢንቨስተር ሰፈር መሃል በመሄድ ላይ ነኝ። ራትም ሆነ ቁርስ አልበላሁም። እቤቴ አልጋዬ ላይ ስገላበጥ ወይም የድሃ እንጉርጉሮ ሳሰማ ወይም ደግሞ ስነጫነጭ ጎረቤቶቼ እንዳይሰሙኝ በጠዋት ወጥቼ በባዶ ሆዴ እየተጓዝኩ ነው። በቃ በጉዞዬ ላይ በጣም ራበኝና ድንገት አዛጋሁ።
በዕድሜ ጠና ያሉ አንድ አዛውንት ሳዛጋ አይተውኝ ተገረሙ።
ይህ የምን በሽታ ምልክት ነው?
አሉኝ ግራ ተጋብተው። ደነገጥኩ። በዚህ ድህነት ተረት በሆነበትና ጥጋብ በየቤቱ በገባበት ዘመን ተርቦ መገኘት ወንጀል መሆኑን አውቃለሁና በጣም ደነገጥኩ። ማታ ትንሽ አንድ 20 መለኪያ ውስኪ ጠጥቼ ቤቴ ገብቼ ነበር። ቤቴ ከገባሁ በኋላ ምሳ ሰዓት ላይ ያስተረፍኩትን ቅቤ በዛበት ክትፎ በዛ አድርጌ በልቼ ተኛሁ። አሁን ደግሞ ከቤቴ ስወጣ ቤቴ ያፈራውን ክሽን ተደርጎ የተሰራ 2 ሳህን ሙሉ ጥብስ ፍርፍር ነገር በላሁና ጭማቂ ነገር ጠጥቼ ወጣሁ። በቃ የማታ ውስኪ ክትፎን አልወደደውም መሰል ይኸው በየደቂቃው ያዛጋኛል። አዛውንቱ በጥሞና ከሰሙኝ በኋላ
አዲስ በሽታ መሆን አለበት
አሉ።
የኢትዮጵያ ሕዝብ እየተመገበ ያለው አሁን አንተ እንዳልከው ነው። ግን እንዲህ አይነት ነገር አይቼም ሰምቼም አላውቅም።
እኔም እኮ ዛሬ ነው የጀመረኝ።
እና አሁን የት እየሄድክ ነው?
እዚህ ቅርብ ነው፣ ጓደኛዬ ጋር የቁርስ ቀጠሮ አለብኝ።
ለምን ሐኪም ቤት ሄደህ አትታየውም?
ኧረ አባት ችግር የለውም።
እሺ ካልክ።
አዛውንቱ ሄዱ። እፎ ያልኩ። እንዲህ ባለው ታላቅ ማጭበርበር ከረሃቤ ጋር ተስማምቼ በዋልኩበት በዛ ምሽት ቤቴ ገባሁና አልጋ ላይ ወጥቼ ቀኑን ሙሉ እህል ያላየ ሆዴን እያሸው እያሸው እንቅልፍ እንዲወስደኝ ራሴን ማባበል ያዝኩ። እንቅልፍ ከየት ይምጣ? እምቢ አለኝ። ብገላበጥ ብገላበጥ እንቅልፍ ሊመጣ አልቻለም። በቃ በጣም ተበሳጨውና ኑሮዬን አማረርኩ። ጎረቤቴ ተኛ መስሎኝ ማማረሬን ቀጠልኩ። ከድህነቴ ጋር ተስማምቼ ለዓመታት ኖርኩ። አሁን ግን አልቻልኩም አልቻልኩም አልኩ በታላቅ ሐዘን። ከ5 ደቂቃ በኋላ በሬ ተንኳኳ። ማን ነው አልኩ ደንግጬ። ፖሊሶች ነበሩ። ተነስቼ በሩን ከፈትኩ። 3 ፖሊሶችና ጎረቤቴ ወደ ቤቴ ዘልቀው ገቡ። በላይ ላይ ያለቀ ግልገል ሱሪ እንደለበስኩ ከወገብ በላይ ራቁቴን እንደሆንኩ ፈዝዤ ቀረሁ። የሰራሁትን ወንጀል አውቄዋለሁ። ግን ያው ለመጠየቅ ያህል ምን ነው ምን አደረግኩ አልኩ።
ድሃ ሆኖ የመኖር ወንጀል በመፈጸም በቁጥጥር ስር ውለሃል
አለኝ አንዱ ፖሊስ። እሺ ብዬ እጄን ሰጠው። የድህነት አከርካሪ በማያዳግም መልኩ ተመቶ ድራሹ በጠፋበት በዚህ በሞላበት ዘመን እኔ ከድህነቴ ጋር ተስማምቼ መኖሬ ታላቅ ወንጀል ነውና ጥፋቴን አምኜ ለፖሊሶች ቃሌን ሰጠው። አስታውሳለሁ፣ በቁጥጥር ስር እንድውል ጥቆማ የሰጠውና ከፖሊሶች ጋር የመጣው ጎረቤቴ መጀመሪያ ፍርድ ቤት የቆምኩለት እንዲህ ሲል ነበር ቃሉን የሰጠው።
በእውነት ይህ ተአምር ነው።
ከረቫቱን እያስተካከለ
ማመን አቅቶኛል። እንዲህ አይነት ወንጀለኛ በጉያችን መኖሩ ገርሞኛል። ይኸው ግለሰብ በተያዘበት ምሽት አልጋው ላይ እየተገላበጠ ኑሮውን ሲያማርር በመስማቴ ደነገጥኩ። ከድህነቴ ጋር ተስማምቼ ለዓመታት ኖርኩ። አሁን ግን አልቻልኩም አልቻልኩም ሲል ሰማሁት። ወዲያው ፖሊሶችን በመጥራት ቤቱ ይዣቸው ገባውና ላስይዘው በቃ። ቤቱ ስገባ ደግሞ ከወገቡ በላይ ራቁቱን ሆኖ ባለቀ የውስጥ ሱሪ ፊቴ ላይ ቆሞ ሳየው ደነገጥኩ። ከወገቡ በላይ ያለውን የተደረደረ አጥንት ሳይ የአንድ በሽተኛ የራጅ ውጤት መስሎኝ ነበር። ይገርማል፣ ይገርማል። እንዲህ አይነት ወንጀለኛ ለዓመታት ጎረቤቴ ሆኖ መኖሩ ያሳዝናል።
ድሃ ሆኖ የመኖር ወንጀል ለመፈጸም የበቃሁት የጸረ ልማት ኃይሎችን ፕሮፓጋንዳ በመስማት ነው። የጸረ ልማት ኃይሎች ፕሮፓጋንዳ ድህነትን የሚያበረታታ፣ የልማት እቅዱን የልፋት እቅድ ብሎ የሚያጣጥል፣ ብልጽግናን እንደ ኩነኔ የሚቆጥር፣ የልማት እቅዶች ላይ የሚያሾፍ ነበር። ዛሬ ግን የትራንስፎርሜሽን እቅዳችን እውን ሆኖ ሳይና ከእቅዱ ጋር አብሬ ባለመጓዜ የሰራሁት ወንጀል በእጅጉ ሲጸጽተኝ ይኖራል የምንልበት ጊዜ ይመጣ ይሆን?